ከረዥም ጊዜ በፊት በቻይና ውጫዊ ድንበር ላይ አንድ ቡድን በሞንጎሊያዊ ተዋጊዎች እየተሳደደ ነበር። ከጠላቶቻቸው ለማምለጥም መሪ ዊሊያም ሰዎቹ ገመዱን እንዲቆርጡ ፈረሰኞቹን ይነግራቸዋል። ይህም ግን አሳዳጆቹን ለማዘናጋትና ለማምለጥ እድሉን ይሰጣቸዋል። ምሽት ላይ ከቀደሙ ውጊያ እያገገሙ እያለ ሰዎቹ ሚስጥራዊውን ጥቁር powder ለማግኘት እዚያ የመጡ መልእክተኞች መሆናቸውን ይገልጻሉ። ጉዟቸው ገና ከጅምሩ በጣም አደገኛ ነበር። በሂደቱም ከ20 በላይ ሰዎቻቸውንና ብዙ መገልገያ ሀብቶቻቸውን አጥተውበታል። ስለማፈግፈግ ሲያስቡም ከጨለማው ዓለም የመጣ አንድ ፍጡር ቡድኑን በማጥቃትም የተቀሩትን ተዋጊዎች በሙሉ ገደላቸው። ሆኖም ግን ዊሊያምና ጓደኛው ቶቫር ብቻ ሊተርፉ ችለዋል። አውሬው ለማጥቃት እንደገና ወደ ኋላ ይመለሳል። ነገር ግን ዊሊያም ጭራቁን በመምታትም ክንዱን ቆርጦ መጣል ቻለ። አሁን ላይ ግን ስለገደሉት ነገር ምንም እርግጠኛ ስላልሆኑ ሁለቱም ካምፑ ካሁን በኋላ ደህንነቱ የተጠበቀ ስላልሆነም ወዲያውኑ ለመልቀቅ ይወስናሉ። በሚቀጥለው ቀንም ጉዟቸውን ይቀጥላሉ። ነገር ግን በፍጥነት የሞንጎላውያን አሳዳጆች እንደገና ይከተሏቸዋል። ይህም ጠላቶች ከኋላ በቅርብ ሲያሳድዷቸው ሕይወታቸውን ለማዳን እንዲሮጡ ያስገድዳቸዋል። ከዚያም ግን ሁለቱ በመጨረሻ በቻይና ወጣ ብሎ በሚገኘው ታላቁ ግንብ ፊት ለፊት ደረሱና በቦታው በነበሩት ቻይኖችም ቀስት ተወርውሮባቸው በፍጥነት እንዲቆሙ ይደረጋሉ። ምንም ምርጫ ስለሌላቸው እነ ዊሊያም በሞንጎሊያውያን ከመማረክ ይልቅ ለቻይናዎቹ እጅ ለመስጠት ወሰኑ። ቻይኖቹም ሕይወታቸውን ሊያድኑ እንደሚችሉ በጣም ተስፋ አድርገዋል። የታላቁ ግንብ አዛዦችም ዊሊያም ይዞት የመጣውን ግዙፍ ፍጡር ሲያዩ በጣም ተደናግጠዋል። እናም ኮማንደር ሊ እነ ዊሊያም የት እንዳገኙትም ለማወቅ ይጠይቃል። ሰውየውም ጭራቁን ብቻውን እንደገደለው ሲናገር የቻይና አዛዦች በዊሊያም ላይ በማሾፍ ይስቁበታል። የተናገረውን አንዱንም ቃል ሊያምኑት አልፈለጉም። ይሁን እንጂ ስትራቴጂስት ዋንግ የሰዎቹ የጦር መሳሪያዎችና ልብሶች በአውሬው ደም ስለተጨማለቀ ምናልባትም የውጭ ዜጎቹ የሚያወሩት ታሪክ እውነተኛ ሊሆን ይችላል ብሎ ማሰብ ይጀምራል። የሁለቱን ሰዎች ዕጣ ፈንታ ከመወሰናቸው በፊትም አንድ ስካውት ፈጥኖ ይገባና ከመመልከቻው ማማ ላይ ጠላቶች ማየታቸውን ነገራቸው። እነሱም ወደ ግድግዳው በፍጥነት እየሮጡ ይሄዳሉ። ከዚያም ጀነራል ሻኦ ወታደሮቹ ለጦርነት እንዲዘጋጁ ወዲያውኑ ያዛል። እናም ሁለቱ ሰዎችም በፍጥነት ወደ ግድግዳው ይወሰዳሉ። በብዙ ቀለማት ያሸበረቁ የጦር ሰራዊቶችም ታጥቀው ለከበባ ቆሙ። ወታደሮቹ በትጥቅ ቀለማቸው የተለያዩና የተለያየ ሚና ቢኖሯቸውም ሁሉም በፍጹም አብረው ስለሚሰሩ ግን ዊሊያም የሰራዊቱን ክብር በማየቱ በጣም ተደንቋል። ከሌሎቹ የሰራዊት አባላት የሚለዩት ደግሞ በኮማንደር ሊን የሚመሩትና በሴቶች ብቻ የተዋቀሩት ሰማያዊ ቀለም ያላቸው ወታደሮች ናቸው። እናም ሁሉም ወደ ግድግዳው ጫፍ ዘምተው ግዙፉን ጦርን በመጠቀም ለፍልሚያው ይዘጋጃሉ። እናም አረንጓዴ ጭራቆች በብዛት ወደ ግድግዳው ሲመጡ ሲመለከቱ ትኩረታቸው በፍጥነት ወደ እነሱ ይሳባል። እናም ጀነራል ሻኦ በፍጥነት መድፈኞቹ እንዲያጠቁ አዘዙ። እናም በርካታ የእሳት ኳሶች በግዙፉ ማሽኖችም ወደ አየር ተወረወሩ። በቀጥታም ወደ ጠላቶቹ በማምራት የእሳት ነበልባል ባህር ሊፈጥሩ ቻሉ። ቀስተኞቹም ጭራቆቹ ላይ መተኮስ ጀመሩ። ሰማዩን በሙሉ በሚሸፍኑበት ቀስቶች እያዘነቡም ብዙዎቹ አውሬዎች በሚሮጡበት ጊዜም ያለምንም ማቅማማት ለመግደል ቻሉ። ጭራቆቹ ግን ወደ ግዙፉ ግድግዳ እየተጠጉ ቢሆንም በንዴት ያገሳሉ። አሁንም በቀስቶቹ ቢመቱም ግን የግንቡ መሰረት ላይ ሊደርሱ ግን ችለዋል። እናም ሰማያዊ ጋሻ የለበሱት ሴቶችም ወደ አውሬዎቹ መውረድ ይጀምራሉ። ጠላቶቻቸውን በጦራቸው ሲመቱም ወንዶቹ ደግሞ በፍጥነት ወደ ላይ ጎትቷቸዋል። ሆኖም ግን ብዙ ጥረት ቢያደርጉም ብዙዎቹ ወታደሮች በሕይወት ሊበሉና በጭራቅም ሊገደሉ ችለዋል። ጦርነቱን የበለጠ ውጤታማ በሆነ መንገድ ለመምራትም ብዙም ሳይቆይ የጭራቆቹ ንግሥት ከብዙ ጠባቂዎቿ ጋር ከሩቅ ደረሰች። ስትራቴጂስቱ ዋንግም ይህንን አይቶ ለጀነራሉ ይነግረዋል። እሱም መድፍ በቀጥታ ወደ ንግስቲቱ እንዲተኩሱ ትዕዛዝ ይሰጣል። ነገር ግን ጠባቂዎቿ ጥቃቶቹን በሙሉ በፍጥነት በመመከት ንግስታቸውን በሂደት ውስጥ ለመከላከል ችለዋል። እናም ንግስቲቱ በንዴት ወደ ሰዎቹ ጮኸችና ከአገልጋዮቿ ጋርም መግባባት ጀመረች። እንዲሁም ስልታቸውን እንዲቀይሩና ሰውነታቸውንም በመጠቀም ግድግዳ ላይ እንዲወጡ ታዛቸዋለች።
ከዛም ግን ጭራቆቹ ግንቡን በፍጥነት መውጣት ችለዋል። እናም ወታደሮቹንም መጨፍጨፍ ይጀምራሉ። የማይታመን ጥንካሬ በመጠቀምም ከግድግዳው ላይ ይጥሏቸዋል። ዊሊያምም አደጋዎቹን አይቶ ከቶቫር ጋር በጭንቀትም ለመላቀቅ ይሞክራል። እናም የሚገርመው ነገር ደግሞ ባላርድ በሚባል ሌላ የውጭ ዜጋ ተለቀው ወዲያውኑም ገመዳቸውን ይቆርጠዋል። ፔንግ የሚባል ወጣት ወታደርም ጓደኞቹ ሲገደሉ አይቶ ፍርቻ ላይ ቢሆንም ፍጥሩን ለማጥቃት ግን በፍጥነት ገሰገሰ። ነገር ግን በግዙፉ ጭራቅ በቀላሉ ይወረወራል። ወጣቱ በአስደናቂ ፍጥነት ከመገደሉ በፊትም ዊሊያም በአየር ላይ ዘሎ ጦሩን በመያዝ ፍጥሩን አፉን ሊወጋው ቻለ። ጭራቁም ሰውየው ላይ ያለማቋረጥ እያገሳ ወደ ኋላ ይገፋዋል። ነገር ግን ዊሊያም በቶቫር እርዳታ እንደገና ሊወጋው ቻለ። እናም ሁለቱ የአውሬውን ልብ በመውጋትም ይገሉታል። ቶቫር ከመሬት ላይ ቀይ ጨርቅ አነሳና ጭራቁን እንደ በሬ መሳብ ይጀምራል። ይህም ግን ፍጥሩን በቀጥታ በሰውየው ላይ እንዲሮጥ ያደርገዋል። እናም ዊሊያምም ቀስት ተጠቅሞ እንዲገድለው ያስችለዋል። እናም አይነ ስውር የሆነው ፍጡርም ለመጨረሻ ጊዜ ወደ እነሱ ሲወነጨፍ ለጥቂት አመለጠ። ንግስቲቱ ብዙ ሎሌዎቿ ሲገደሉ ካየች በኋላ ፍጥረታቱን የድምፅ መጎዶቿን በመጠቀም ወደ ኋላ እንዲመለሱ አዘዘቻቸው። ጭራቆቹም የወደቁትን ጓደኞቻቸውን አስክሬን ተሸክመው ሲሄዱ ይህም የሰው ልጆች ስለነሱ ምንም ነገር እንዳይመራመሩና እንዳያውቁ ያደርጋቸዋል። የቻይና አዛዦችም ከድሉ በኋላ ወደ ምዕራቡ ክንፍ ሄደው ሁለቱ ሰዎችም ትብብራቸውን ለማሳየት ወዲያውኑ መሳሪያቸውን ይጥሉታል። ጀነራል ሻኦም በጦርነቱ ላይ በማገዛቸው በጀግንነታቸው ያወድሳቸውና እነሱ ላይ ከመቆለፍ ይልቅም የመኖሪያ ክፍል ሊሰጣቸው ወሰነ። ወጣቱ ወታደር ፔንግም ወደ ዊሊያም ይሄድና እሱን በሞት ከመተው ይልቅ ሕይወቱን ስላዳኑለትም እነ ዊሊያምን አመሰገነ። ሁለቱ ቀደም ሲል ነፃ ከወጣቸው ባላርድ ጋር ተገናኙ። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 11 ቁጥር ነው። ስለዚህም comment ላይ 11 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። መልካም ዕድል። እናም እሱም እዚህ የመጣው ጥቁሩን powder ለማግኘት ከ25 ዓመታት በፊት እንደነበረ ያሳውቃቸዋል። ነገር ግን ከዚያን ጊዜ ጀምሮ የእንግሊዘኛ መምህር ሆኖ እዚህ ታግቷል። አዛውንቱም ሁለቱን ሚስጥራዊ ጥቁር powder እያሳያቸው ለዊሊያምም ሆነ ለሶስታቸውም ከበቂ በላይ መሆኑን ያረጋግጥላቸዋል። ባላርድም ጦርነቱ ሲቀጣጠል እየጋለቡ እንዲሄዱና ከበባው እንደተጀመረም ከዚህ እንዲለቁ ሐሳብ ያቀርብላቸዋል። ንግግራቸው ከመጠናቀቁ በፊትም ስትራቴጂስት ዋንግ በንብረታቸው ውስጥ ማግኔት በማግኘቱ ለአስቸኳይ ስብሰባ ይጠራቸዋል። ዋንግ ማግኔቱ በፍጡሩ አይምሮ ውስጥ ጣልቃ ገብቶ ሊሆን እንደሚችልና ዊሊያም ለመጀመሪያ ጊዜ በተገናኙበት ጊዜም ጭራቁን በቀላሉ ሊገድለው የቻለበት ምክንያትም ድንጋዩ እንደሆነ ያምናል። እናም ጭራቆቹ ታኦተኤስ ይባላሉ። እናም ከ20ኛው ክፍለ ዘመን በፊት ከጠፈር ተነስተው ወደ ምድር እንዳረፉ ያስረዳቸዋል። ከዚያን ቀን ጀምሮም በየ60 ዓመቱ ፍጥረታቱ ለመባዛትና ንግስታቸውን ለመመገብ ሲሉም ሁሉንም ነገር ለመመገብ እየሞከሩ ከቻይና ሰሜናዊ አካባቢ እንደሚነሱም ይናገራል። የቻይና ዋና ከተማ 2 ሚሊዮን ሕዝብ ያላት ሲሆን ከግድግዳውም 3 ማይል ብቻ ነው የሚርቀው። ፍጥረታቱም ይህን ያህል መጠን ያለው ምግብ ካገኙ ቁጥራቸው እየተባዛ ወደ ሁሉም የዓለም ማዕዘናት ይስፋፋሉ። በተመሳሳይ ጊዜ ጀነራል ሻኦ በምዕራብ ክንፍ ማማዎች ላይ የወደቁ ሰዎችን አስተውሎ ከጎኑም ኮማንደር ሊንን አስከትሎ ለመመርመር ወደ ቦታው ይሄዳል። ከዚያም ወታደሮቹ በአደረጃጀታቸው ይሰለፋሉ። ነገር ግን ሰዎቹ ጭራቆቹ አስክሬኑን ለምግብነት ከመውሰዳቸው ይልቅ ሆን ብለው ጥለው መሄዳቸው በጣም አስገርሟቸዋል። ወታደሮቹም ከፊት ለፊታቸው ካሉት ፍጥረታት አንዱን ካዩ በኋላ ወደፊት ዘመቱ። ነገር ግን ጀነራል ሻኦ ሁለተኛው ታኦታይን ጭራቅ ቡድኑ ላይ ለማድፈጥ ሲዘጋጅም በነጸብራቅ ከኋላው ያያሉ። እናም ሁለቱም ጭራቆች በአንድ ጊዜ ያጠቋቸውና ጀነራሉም ታኦታይንን ከኋላ ለመከላከል ይሞክራሉ። ነገር ግን አዛዡ ሊንን ለማዳን በሚሞክሩበት ጊዜ አውሬው ክፉኛ ይጎዳቸዋል። ሰራዊቱ በሙሉም ብዙም ሳይቆይ ይደርሳል። ነገር ግን መሪያቸውን ለማዳን በጣም ዘግይተዋል። በመጨረሻው እስትንፋሱም ጀነራል ሻኦ ኮማንደር ሊንን ተተኪው እንድትሆን ያውጅና የጭራቁን የማሰብ ችሎታ ዳግመኛ ከግምት ውስጥ እንድታስገባውና እንዳትንቀውም ያስጠነቅቃታል።
ህዝቡም በመሪያቸው ሞት ሐዘን ላይ ባለበት ጊዜም ታላቅ የቀብር ስነ ስርዓት ይዘጋጃል። ጀነራል ሻኦ ወደ ድህረ ሕይወት እንደገባ ለማመላከትም መንገዱን ለማብራት በአየር ላይ በርካታ ሻማዎችን ወደ ሰማይ ይልካሉ። ብዙም ሳይቆይ የቻይናው ንጉሠ ነገሥት መልእክተኛ ሼን ከ60 ዓመት በፊት ከነበሩት ጭራቆች ጋር የተገናኙትን መዝገቦች ወደ ታላቁ ግንብ ይዞ ይመጣል። የቀድሞ ጀነራል እንደዘገበውም ፍጥረታቱ ወታደሮቹን ወደ ተራራ ካባረሩ በኋላ ሽባ ሆነዋል። ይህም የሆነው ግን ማግኔቱ ከዊሊያም ጋር ተመሳሳይ ስለሆነ ነው። ማግኔቱ አውሬዎቹ ላይ እንዴት እንደሚሰራ ለማረጋገጥም ዊሊያም አሳ ነባሪ ማጥመጃ አይነት መንጠቆ በመጠቀም ታኦቴንን እንዲይዙ ሐሳብ ያቀርባል። ነገር ግን ቶቫር ጓደኛው ባቀረበው ሐሳብ ላይ ምንም ደስተኛ አይደለም። እናም እቅዳቸው በጦርነቱ ጊዜ ጥቁሩን powder ይዞ መመለስ እንደሆነ ያስታውሰዋል። ስትራቴጂስቱ ዋንግም ከፍተኛ መጠን ያለው ማደንዘዣ መድኃኒት በማዘጋጀት መንጠቆ ላይ በማስቀመጥም አንዱን ፍጥረት በሕይወት ለመያዝ ዝግጅቱን ይጀምራል። ብዙም ሳይቆይ ታኦቴስ በግድግዳው ላይ በጅልማ ሾልኮ ለመግባት ሲሞክሩ ወታደሮቹን በሰልፋቸው በማጥቃት ጭራቆቹን ይከላከላሉ። ግዙፍ ስለቶችም ከግድግዳው ውስጥ ወጥተው ፍጥረታቶቹን እየቆራረጡ ሲጥሉ፣ ተዋጊዎቹ ደግሞ ታኦቴስን በሕንፃው ጠርዝ ላይ በኃይል እየተፋለሙ ነው። ከዚያም ሊ ሃርፓኖቹ እንዲተኮሱ አዘዘች። እናም ግዙፉ መንጠንቆዎች ወደ አውሬዎቹ ይነሱና ብዙ ጭራቆቹንም በመምታት በሰንሰለት ያጠምዷቸዋል። ነገር ግን ፍጡራኑ ብዙም ሳይቆይ ሰዎች እነሱን ለመያዝ ያላቸውን ፍላጎት ተገንዝበው መንጠንቆቹን መበጣጠስ ጀመሩ። ከአንዱ በስተቀርም ሁሉም ከመንጠንቆ እገዳ ለመላቀቅ ቻሉ። በተመሳሳይ ጊዜ ባላርድ ጦርነቱ በሚካሄድበት ጊዜ ቶቫርን ግንቡን ለቀው እንዲሄዱ ለማሳመን እየሞከረ ነው። ነገር ግን ሰውየው ጓደኛውን ለመተው ምንም ፈቃደኛ አልሆነም። ዊሊያምም ቢሆንም ግን የቻይናን ጦር ለመተው እያሰላሰለ ነበር። ነገር ግን በመጨረሻው ቅጽበት ለመመለስ ወሰነና አዛዦቹ በመንጠቆ ውስጥ ያለውን የመጨረሻውን ታኦቴንን እንዲይዙት ለመርዳት ወሰነ። ፍጥረታቱን ከሌሎቹ ለመለየትም ሰራዊቱ በጭራቁ ዙሪያ ብዙ ቦምቦቹን በመተኮስ አካባቢውን በሙሉ በእሳት ነበልባል ከበበው። ሰንሰለቶቹ ረዘም ላለ ጊዜ እንደማይቆዩ ስለተረዳም ዊሊያም ብረቱን ተጠቅሞ በመንሸራተት ወደ ሜዳው ወረደ። ፍጥረቱንም ወደ ላይ እንዲወጣ ያስረዋል። ነገር ግን ሕይወቱን ለማትረፍ በሚሞክርበት ጊዜ በፍጥነት በጠላቶች ጥቃት ይደርስበታል። እንደ ድል ሆኖ ግን ቶቫር እሱን ለማዳን በቦታው ይገኝና ሰውየውን ከጥቃቱ ያድነዋል። በሂደቱ ውስጥም ዊሊያምን ያድነውና የማምለጥ እቅዳቸውን ባለመከተሉም ዊሊያምን ይወቅሰዋል። ሆኖም ግን ብዙ ታዎቴስ ከጭጋግ ውስጥ ብቅ እያሉ ማጥቃት ሲጀምሩ ክርክራቸው ይቋረጣል። ነገር ግን ሁለቱ በቡድን ትብብራቸው በመጠቀምና ጭራቆቹን በአይናቸው ውስጥ በመተኮስም አውሬዎቹን በአንድ ላይ መግደል ችለዋል። ጦርነቱ በቀጠለበት ጊዜም ጭራቆቹ የእሳቱን ግድግዳ ማለፍ የጀመሩና ሁለቱም በብዛት መክበብ እንዲሁም ደግሞ በኃይል ማጥቃት የጀመሩ ቢሆንም የቻይና ጦር ግን በቦታው ላይ ብዙ ቦምቦችን በመተኮስ ታኦቴንን በፍንዳታ ገድሎ እነሱን ማዳን ችሏል። ከዚያም ግዙፉን አውሬ በፍጥነት በረት ውስጥ ካስገቡት በኋላ ማግኔቱ በፍጥረቱ ላይ የሚያሳድረውን ተጽዕኖ መመርመር ጀመሩ። የሚገርመው ነገር ግን ዋንግ ድንጋዩን ይዞ ወደ ጭራቁ አጠገብ ሲቀርብ ፍጥሩ በመጨረሻም ሙሉ ለሙሉ መንቀሳቀሱን ያቆማል። መልእክተኛው ቼንግም ዋንግ እየተቃወመም ቢሆን ወዲያውኑ ታኦቴንን ለንጉሠ ነገሥቱ እንዲወስዱት ይጠይቃል። ነገር ግን ትዕዛዙ በቀጥታ የመጣው ከንጉሱ ከራሱ ስለሆነ ትዕዛዙን ታዘዋል። መልእክተኛው ታላቁን ግንብ ለቆ ከወጣ በኋላ ሰራዊቱ በሕንፃው መሰረት ላይ ከሚገኙት ጭራቆች ተጨማሪ እንቅስቃሴዎችን በማየቱ ሰራዊቱ ወደ ታች በመውረድም መመርመር ይጀምራል። በሚያስደነግጥ ሁኔታ ግን ፍጥረታቱ ከግድግዳው በታች የሚገኝ በጣም ግዙፍ ጉድጓድ ቆፍረዋል። ከዚህ በፊት የነበሩትን ጦርነቶችንም የሰራዊቱን ትኩረት ለመቀየር የተጠቀሙበት ተንኮል መሆኑን ይረዳሉ። ይህ በእንዲህ እንዳለ ባላርድና ቶቫር ጥቁሩን powder እየሰረቁ ነው። እናም ሰራዊቱ ጭራቆቹን በመመርመር ሲጠመዱ እቅዳቸውን ለማሳካት ከታላቁ ግንብ ለማምለጥ ይሞክራሉ። ነገር ግን እንዲቆይና ለትልቅ ዓላማ እንዲዋጋ በሚፈልገው በጓደኛ ዊሊያም እንዲቆሙ ይደረጋሉ። ቶቫር ህዝቡ በአውሬው ጦር ላይ ምንም እድል እንደሌላቸው በማሰቡ ዊሊያም በብሩህ ተስፋ መታወሩን ያምናል። በጭቅጭቃቸው መሃልም ባላርድ ዊሊያም ላይ ዕቃ በመጣል ራሱን ያስተዋል። ቶቫርም ግን ጓደኛውን እንዲተወ በመንገር የመሮጥ እድሉ ይሄ ብቻ እንደሆነ ያስረዳዋል።
ጀነራል ሊም ብዙም ሳይቆይ የውጭ ዜጎቹ ማምለጣቸውን አወቀችና በክህደቱም ዊሊያምን ትቆጣዋለች። እሱ ግን ጓደኞቹን ሊያስቆም እንደሞከረ ይነግራታል። በእሷ ቁጣ መካከልም ወጣቱ ተዋጊ ፔንግ ጣልቃ ይገባና ዊሊያም ጓደኞቹን እንዳያመልጡ ለማስቆም ሲሞክር እንዳየ ምስክር ሊሆን ቻለ። እሷም ከሃዲዎቹ ወዲያውኑ እንዲያዙ አዘዘችና ዊሊያምም ካሁን በኋላ በሰራዊቱ እቅድ ውስጥ ጣልቃ እንዳይገባ በሴል ውስጥ ዘጋችበት። ሊን ከታኦ ቴኒስ ጭፍሮች ጋር ለመገናኘት የሞቁ ፊኛዎችን ለጉዞ እንደ ዘዴ ለመጠቀም ወስናለች። ነገር ግን ግኝቶቹ ቀድሞውኑም አልተሞከሩምና ለተጠቃሚዎቹ ትልቅ አደጋን ሊፈጥሩ ቻሉ። ጥቁር ዱቄቱን ለተሽከርካሪዎች ማገዶ በመጠቀም ወደ ሰማይ ለመውጣት ሲሞክሩም በርካታ ሰዎች ሕይወታቸውን ያጡ ሲሆን ጥቂት የማይባሉ ወታደሮች ብቻ ናቸው ወደ ዋናው ከተማው የደረሱት። ፔንግ ብዙም ሳይቆይ ዊሊያምን ለቀቀውና ሰውየው ምን እንደተፈጠረ እንዳለ ለማወቅ ፈልጎ ከዋንግ ጋር ወደ ተገናኘበት ወደ ውጭ ሮጠ። ስትራቴጂስቱም ጭራቆቹ ግድግዳውን እንዳያፈርሱ መከላከል እንዳልቻሉም ይነግሩታል። እናም ጀነራሉ እሱ እንዲፈታ እንዳዘዘችም ይነግረዋል። እናም እሷም ወደ ዋና ከተማዋ ራሷ እንዳመራችም ያስረዳዋል። ዋንግ አሁን የእሷ መሞቷ ሁሉንም አገልጋዮቿን ስለሚያጠፋ አሁን ያላቸው ብቸኛ ድል ንግስቲቱን መግደል እንደሆነም ለዊሊያም ይነግረዋል። ዊሊያም ግን እንደ ዋንግ ሐሳብ ከመሄድ ይልቅ የሰው ልጅን ከመጥፋት ለማዳን ሲል ሊን ለመከተል ወሰነ። በተመሳሳይ ጊዜ ጀነራል ሊም ግን በዋና ከተማው ደርሳለች። ሆኖም ግን በሚያሳዝን ሁኔታ ቦታው በአስደናቂው ፍጥረታት ተሞልቷል። ወደ ቤተ መንግስት ለመድረስ ይሞክራሉ። ነገር ግን በፍጥነት በብዙ አውሬዎች ጥቃት ይደርስባቸውና ወደ መሬት ይወድቃሉ። ራሳቸውንም ከፍጡራኑ ለመታደግ አጥብቀው መፋለም ይጀምራሉ። ነገር ግን ከመገደሏ በፊት ዊሊያም እሷን ለማዳን ደርሶ ወደ አየር ይስባታል። ጭራቆቹ ወደ ቤተ መንግስት ሲበሩም ፈንጆቹን በመጠቀም ያባርሯቸዋል። ቀደም ብሎ የተያዘውን ታኦቴስን ማውጣት ችለዋልና ዋንግ ፍጡሩንም በቦምብ ለማስታጠቅ ወሰነ። ፈንጆችን በመጠቀም እሷን ለመግደል እድል እንዲኖራቸውም ወደ ንግስቲቱ ከመልቀቃቸው በፊት ወደ ፍሳሽ ማስወገጃ ውስጥ ገብተው ጭራቁን ለመመገብ አቅደዋል። ነገር ግን ፍጡራኑ መገኛቸውን በማወቃቸው አብዛኛውን ቡድናቸውን ሊገድሉ ቻሉ። ወጣቱ ተዋጊ ቤንግ በጣም ቆስሏል፣ ነገር ግን በሕይወት አለ። እናም እቅዳቸውን በተቃና ሁኔታ ሊያካሄድላቸውም ምንም አልቻለም። በድንገት ግን በርካታ ጭራቆች በመሬት ዋሻዎች ውስጥ ገብተዋል። እናም ፔንግ የእጅ ቦምቦችን በማፈንዳት ጭራቆቹን በመግደልና መንገዱን በመዝጋት ራሱን ለመሰዋት ወሰነ። ለማዘን ግን ምንም ጊዜ ስለሌላቸው ዋንግን በፍጥነት ከቦምቡ ጋር አስረው የውጩን በሮች ከፈቱና ያሰሩትን ጭራቅ ለቀቁት። ፍጡሩ ማግኔቱ ከተወገደለት በኋላ ወዲያውኑ ከእንቅልፉ ነቃ። እናም ልክ እንዳሰቡትም የቀረበውን ስጋ መብላት ጀመረ። እናም ወደ ውጭ እየሮጠ ለንግስቲቷም ለመስጠት ይሞክራል። እናም ሶስቱ ግንብ ውስጥ ከገቡ በኋላ ዋንግ ማግኔቱን ተጠቅሞ በሩን ለመጠበቅ ከኋላ ሲቀርብላቸው ዊሊያም ከሊ ጋር ወደ ከፍተኛ ስራዎች ይሮጥና ቦምቦቹ ላይ ለማነጣጠር ይሞክራሉ። ከዚያም ሰውየው ቀስቱን በንግስቲቱ ላይ ወረውረዋል። ነገር ግን ጠባቂዎቹ ሂደቱ ታውቋቸዋልና ጥቃቱን ለመመከት ቻሉ። ዊሊያም እንደገና ለመሞከር በፍጥነት ወደ ማማው ላይ ወጣ። ነገር ግን ንግስቲቱ ሁሉንም ሰራተኞቿን ህንፃዎቹን እንዲያጠቁ ታዛቸዋለች። ይህም ሁሉም ጭራቆች በፍጥነት ወደ ውስጡ እንዲገቡ ያደርጋቸዋል። ዋንግ ሕይወቱ ከማለፉ በፊትም ማግኔቱን ወደ ጓደኛው ወረወረው። ሰውየው ለሁለተኛ ጊዜ ለመተኮስ ይሞክራል። ነገር ግን አሁንም በፍጡራን ይመከትና ፍላጹም በአየር ላይ ይፈነዳል። ይህም ንግስቲቱ በመጨረሻ አጥቂዎቿን እንድትመለከትና ሁሉንም አገልጋዮቿን ወደ እነሱ እንዲሄዱ እንድታዝም ያስችላታል። አንድ ቦምብ ብቻ ሲቀርም ሁለቱ ገመድ በመጠቀም በመስኮቶች ዘለውም ከኋላ እነሱን ከሚከተሏቸው ጭራቆች ይሸሻሉ። ዊሊያም ማግኔቱን ወደ ንግስቲቱ ጠባቂዎች ወረወረው። በማስከተልም ሊን ጦሩን በቅርበት ወደ ኋላ ወረወረችው። ማግኔቱም የጠባቂዎቹን እንቅስቃሴ ለማዘግየት ይጠቅማቸዋል። ከዚያም ግን ቦምቡ በመካከላቸው ይገባል። ንግስቲቱ እሳቱን ለማጥፋት በጣም ትጥራለች። ነገር ግን አንድ ትልቅ ፍንዳታ በውስጡ ያለውን ነገር ሁሉ ለማጥፋት ቻለ። እዛ የነበሩትን ሁሉንም ፍጥረታትም በአየር ላይ እንዲበታተኑ ያደርጋቸዋል። እናም ንግስቲቱ በምትሞትበት ጊዜም ሁሉም ጭራቆች ከእንቅስቃሴ ውጭ ሆነው ወደ መሬት እየተጋጩ ይሞታሉ።
በሺዎች የሚቆጠሩ አስክሬኖችም በቤተ መንግስቱ ዙሪያ ተረፈረፉ። ከጊዜያቶች በኋላ ዊሊያም ወደ ታላቁ ግንብ ይመለስና ጓደኛው ቶቫር በቻይና ጦር ከተያዘ በኋላ በእስር ቤት ውስጥ አገኘው። ንጉሠ ነገሥቱም ከቶቫር ሕይወትና ከጥቁሩ powder መካከል ምርጫ እንደሰጡትም ለሱ ነገረው። ነገር ግን ዊሊያም ጓደኝነት ከማንኛውም ቁሳዊ ጥቅም የበለጠ ዋጋ ያለው መሆኑን በመገንዘቡ ጓደኛውን ለማዳን መረጠ። ከዚያም ከሰራዊቱ አጃቢዎች ጎን ለጎን ወደ ሩቅ ርቀት መጋለብ ጀመረ። ጀነራል ሊም እሱን ለመሰናበት ከግድግዳው ላይ ሆና ትመለከተዋለች። ዊሊያምም ከመሄዱ በፊት ወደ ኋላ መለስ ብሎ ይመለከታትና ወደፊት ወደዚህ ቦታ እንደማይመለስ ተስፋ አድርጎ በጥሩ ስሜት ተሞልቶም ጉዞውን ቀጠለ። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ከተቀመጡት ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።